አሁን ቅድም message ተለዋውጠን ነበረ። ቢያስፈልግ ከዚህ ከሲሶ ቤት እንኳን የሆነ ያን የላኩልህን message ካነበብከው በኋላ እንደዛ ሊደረግ ይችላል ብዬ በሚል ወንድማችን ቴዲ ሐዋሳ ቤት በጣም ready ነበረ። ስለዚህ የ debate ጥሪ ያቀረበልኝ ደምረው ነው። ይሄ ሰው በጣም ብዙ ጊዜ እኔን provoke አድርጎኛል፣ ሰድቦኛል፣ ሚስቴን፣ ልጆቼን፣ ቤተሰቤን ሁሉ ጭምር ተሳድበዋል። ያው እሱ ስለተሳደበ ኦርቶዶክስ ስደቦ ብላ ልካዋለች ብዬ እኔ በፍጹም ቤተክርስቲያኒቱን በዚህ በክፉ አላነሳም። አንድ ቀኝና ግራውን የማያውቅ ሰው ስለ ኦርቶዶክስ እንኳን በሚገባ ቁጭ ብሎ አምስቱ አዕማደ ሚስጥርን ያልተማረ ሰው እንደዚህ ይላል፣ እንደዚህ በል ትለዋለች ብዬ አልልም። ሌሎች የሚሳደቡም እንኳን ቢኖሩ እንደው ቢያንስ እሱኛ አሁን በቅርብ ነው የሄደው እና ቢኒ የነበረውን ነገር አንተ ተናገርና
ቆያችኝ የተወደድኩ ወንድማችን።
አንድ ምናልባት ከይቅርታ ጋር አስፈላጊ ከሆነ የቪዲዮ መረጃዎችም አሉ። Anyway አሁንም እኔ በጣም በጣም ወዳችሁና ማከብራችሁ፣ በጣም እንዴት እንደምወዳችሁ የምታውቁ ኦርቶዶክሲያን ወንድሞች አላችሁ። ደሜ ምናልባት አሁንም ቤቱን ከፍቶ ካለ በጣም ደሜ ትልቅና የቤተሰብ ኃላፊ ሰው ስለሆነ ቢያንስ በጨዋ መልኩ በጨዋ ደንቡ ውይይትም ሲሰረዝ አካሄዳለሁ። እኔ በቲክቶክ history እግዚአብሔር ምስክርን ቲክቶክ ላይ እንግዲህ 4 ዓመት ቆይቻለሁ ብዬ አስባለሁ። በ4 ዓመት ውስጥ በዚህ መልኩ ውይይት ጥሎ የጠፋ፣ ያቋረጠ፣ የሰረዘ አይቼ አላውቅም። ቢያንስ በጨዋነት መጥቶ አይ ከዚህ ከዚህ ምክንያት ብሎ reason out አድርጎ ከዚህ ከዚህ አንጻር አልወያይም ወይንም በቃ reason out እኮ እንዴ ትልቅ ሰው እኮ በግዴታ እኮ ሽጉጥ ደቅኖበት እኮ ተወያ ያለው እኮ የለም እኮ። መጥቶ አይ guest ላይ ስለገባ እኮ ግዴታ እኮ አይወያይም እኮ፣ መወያየትም እኮ ላይኖርበት ይችላል። ግን እንደዚህ ግን የህፃን ልጅ ስራ ግን አይሰራም። እኔ boldly በድፍረት የምናገረው እንደዚህ አይነት የህፃን ልጅ ስራ በቲክቶክ ዓለም አይቼ አላውቅም። ተወያዮች ወይንም በውስጥ አውርተው ይሰርዛሉ። በውስጥ አውርተው ከዚህ ከዚህ ምክንያት ውይይቴን ሰርዣለሁ ብሎ አስቀድሞ ለሚወያዩ opponent አስቀድሞ ይናገራል እንጂ እንደዚህ ውይይት never ever ቲክቶክ history፣ በቲክቶክ ታሪክ ውስጥ ድምፁን አጥፍቶ የጠፋ ተወያይ ከምትሆን ቢያንስ እግዚአብሔር ምስክር ሄዳችሁ እኔ እንትን ነው ሄዳችሁ እንደዚህ ብትነግሩ ደስ ይለኛል። መተህ ብትወያይ ብትሉት ደስ ይለኛል። Anyway እሺ።
እሺ ወንድሜ ሲስ።
አይ ደውዬለታለሁ፣ ደውዬለታለሁ፣ ደውለት ያላችሁ ሰዎች ምንም እንትን አይደለም። 7 ሰዓት ላይ ተደውለናል። Screenshot ኡን ላወጣ እችላለሁ። 7 ሰዓትና አሁን የተደዋውል ነው። 7 ሰዓት ላይ እንደሚመጣ ነው የነገረኝ። አሁን ደግሞ እንደማይመጣና ቤቱን ከፍቶ እንዳለ ነው የነገረኝ። Anyway እሺ፣ ሀሳባችሁን ቀጥሉ።
እሺ ወንድሜ ሲስ፣ ወንድሞችን አስገባቸው። ዮኒ ማኛ ከታች አለ፣ አስገባው። Guest ላይ ልኮልሃል። ደውዬለት ነበር እሱ ጋር ራሱ ፕሮግራሙ እንዲሆን እሱ ስላላነሳ ነው። በኋላ ወዲያውኑ አንስቶልኝ ነበር፣ ማነው በኋላ መልሶልኝ ነበር። ዳጊንና ዳጊ ጥላውንና ወንድሞች ዮኒ ማኛን ሌሎችም እነ ኤፊ ምናምን ነገር ካሉ አስገባቸው። ይሰማል አይደል?
እሺ አሁን ቢኒ okay፣ እኔ ጋር በጣም እንትን እያለ ስለሆነ ለቢኒ ወይንም ለአንድ ሰው moderator ልስጥ።
Moderator ስጠው። ለኤርሚ ስጠው፣ ለኤርሚ ስጠው እና ያስገባቸው፣ እሱ እየመረጠ ያስገባቸው፣ ወይ ቁጥር እየጻፉ ከታች ያሉት እንደዛ ያድርጉና ልቀጥል። አጭር ሀሳብ ወይስ?
አይሰማም?
ትችላለህ፣ ቀጥሉ በቃ።
አይሰማም? ሲሶ አይሰማም?
ይሰማኛል። Moderator ሰጥቻለሁ፣ ኤርሚ moderator ሰጥቻለሁ።
Guest access ሁሉ okay።
ከታች ያሉት ሰዎች ሁሉንም ነው የሰጠው። የምትፈልገውን ሰው ማስገባት ትችላለህ።
እሺ።
እኔ ሰላማችሁ ይብዛ። ይቅርታ ስለቸኮልኩኝ ሲስ አላቅህም ነበረ። ዛሬ ነው follow አድርጌ የገባሁት። ሰላማችሁ ይብዛ። እኔ ቃሬዛ ይዤ ነበር የመጣሁት። ቃሬዛ ይዤ ነበር የመጣሁት። ይቅርታ ቤተሰብ፣ በጣም ተሰምቶኛል። እኔ ትላንትም ፔጄ ላይ ስል ነበረ
አልሰማንም ነበር።
ደምረው በቃሬዛ ይዤው ልውጣ መጥቼ ነበረ። እምቢ ብሎኛል። ወይኔ ማኛው ወይኔ።
ትንሽ ተሰምቶኛል። ቤተሰብ እንቅልፍ አጥቼ ነበር ያደርኩት ይሄን ነገር ለማየት alarm ሞልቼ ምን ብዬ ነበር ጌታ ቃሬዛዬን ይዤ በእርግጠኝነት ነበር እና ይኸው እንደምታዩት ቃሬዛዬን ከሰርኩ። ይህን ነው የምለው። አሁን የማደርገው ምንድን ነው? እሱ ቤት ሄጄ ቀስ አለሳልሼ አመጣዋለሁ። ቀስ አድርጌ እዩ፣ ቀስ አድርጌ አለሳልሼ አስገብተውኝ ቀስ አድርጌ ቃሬዛውን ይዤ አመጣዋለሁ እዚህ እና ትንሽም ቢሆን ተነጋገር ብዬ ጌታን ይዤ እመጣለሁ።
ግደለው ከመጣ
ይሁ እንግዲህ እንዴት አይነት system እንደምጠቀም እስከዛ እናንተ ተወያዩ፣ እንዳትወጣ ኤርሚሻ። እዛ ሄጄ ቀስ ብዬ አባብዬ አመጣለሁ። ተባረኩልኝ። ኤርሚሻ ግን የእግዚአብሔር ወንጌለኛ አምላክ የረዳ። በዚህ ሰዓት ኤርሚ ጋር በጣም ጠዋት ነው፣ ስለማቅ ነው ሰዓቱ። ለዚህ ጉዳይ ብሎ በሌሊት ተነስቶ ደስ ብሎት የመጣ ወንድሜ ነው እና ጌታ ብርክ ያድርግህ። እንደዚህ በጌታ ወንጌል ነው የምትፈራው፣ በአንተነት አይደለም። እመነኝ። በታጠቀው እውቀት በረዳ በጌታ በእውነት ራስን በጣም አድርገህ humble አድርገህ እግዚአብሔርን አመስግን። በሱ ቃል ነው አንተ የመጣኸው በሌላ አይደለም። እና እግዚአብሔር በብዙ ይባል። ኤርሚን ያየ ሌሎችም ወንድሞች እንደ ኤርሚ አይነት የወንጌል አርበኛ እንድትሆኑ አደራ። ሲጠራ ነው የሚመጣው፣ ጥራ አያደርግም እሱ። ሲጠራ ይመጣል፣ ይጠፋሉ። ሲጠራ ይመጣል፣ በቃሬዛ ይወጣሉ። ስለዚህ እንደ አደራ እንደ ኤርሚሻ humble የሆናችሁ፣ እንደ ሜሎስ humble የሆናችሁ ወንድሞቼ ጌታ ኢየሱስ ብርክ ያድርግልኝ። እኔ ቃላት የለኝም፣ ግን እዛ አምታትቻ አመጣዋለሁ። የድሮ ማኛውን ተጠቅሜ ማምጣቴ አይቀርም፣ ደምረው አመጣታለሁ። የትም አይሄድም እንደዚህ ፎክረው እና ሰላማችሁ ይብዛልኝ። መልካም ትውውቅ ሲሶ follow አድርጌ ያለው ሌላ ጊዜ እንወያያለን። ተባረኩ ሁላችሁ። ላምጣው ስራ አለብኝ አሁን። ዝም ብለንማ ይኸውልህ 4,000 ሰው ምናምን ዱቅ ብሎ ያወጣ አመጣዋለሁ ጎትቼ። ተባረኩ።
እሺ እንጠብቃለን።
እስቲ ጸጋ ይብዛል ይዘልና ከመጣ ነው።
እሺ በመጀመሪያ ኤርሚዬ በጣም ጌታ ይባርክህ። በእግዚአብሔርም በሰውም ፊት ታምነህ ማለት ነው። በእግዚአብሔርም በእግዚአብሔር ሰው ፊትም ታምነህ ማንንም ሳትንቅ ይህንን ውይይት በተገቢው መንገድ ለማድረግ ሰዓትን ጊዜህን ቆጥበህ ተገኝተሃል። በዚህ በእውነት በእውነት ያከበርከው ጌታ መልሶ አሁንም ደግሞ ያክብር ማለት እንወዳለን። ምናልባት ከጠቀመ እስኪ ቴሌግራም ላይ ልኬልሃለሁ። ልጁ የማይወያይበትን ምክንያት ብሎ ያው ይታወቃል፣ ግን የማይወያይበትን ምክንያት ብሎ ያስቀመጠው የአንድ ደቂቃ ከምናምን እንትን ልኬልሃለሁ ቴሌግራም ላይ ይኸው ማለት ነው። ማሰማት ካለብህ እዚህ መስማት ስላለባቸው 4,000ም ሰው እንዲህ አክብሮ ነው የመጣው። ይህንን ጊዜ ናፍቆ ወዶ ነው የመጣው። እሱ ቢኖርም እና ውይይቱ ደግሞ ተጀምሮ ቢሆን ከዚህ በላይ ደግሞ ወንጌልን መስማት የሚፈልጉ፣ ውሸቱን ማወቅ የሚፈልጉ ብዙ ሰዎች ይሳተፉበት ነበር ማለት ነው እና ከብዙ angle ልጁ መሰናክል ሆኖበት ሌሎችም በዚህ መልክ እንዳይወያዩ ወይም ደግሞ እውነቱ እንዳይደርሳቸው ለማድረግ ጥረት ተደርጓል። እውነቱ ግን ከአንተ መነገር አለበት። ጥቂት ደቂቃም ተወስዶ ቢሆን ማለት ነው ያለው ሰው መስማት አለበት እውነቱ የውይይቱን አጀንዳ አስታከ ተናግረ ማለት ነው እና በራሳችን ቤት ነው ቤቴ መጥቶ ነው እንግዲህ የተወያየው። በራሱ ነው አንደበት ነው የመጣው። ልወያይ እኔና አንተ እንወያይ ልብ ካለህ ነው ያለው። ያው እንግዲህ በፉከራ ይታወቃሉ። ፉከራን በመተግበራቸው ግን ያው ሸርተት ሲሉ ታውቋቸዋላችሁ። እና ራሱን የፎከረው ቪዲዮ አለ። አይክድም፣ deny አያደርግም ያለው መጀመሪያ እኔ እናንተ በ host በ co-host እንወያይ ያለው። ኤርሚ ደግሞ እንደምታውቁት በ co-host ከማንም ጋር ውይይት አይገባም። ለምን? አንድና አንድ ምክንያት mute ስለሚያደርጉ፣ ደጋግሞ መናገር አያስፈልግም። Mute ስለሚያደርጉ ኤርሚ የሚናገረውን እንዳይሰማ mute ስለሚያደርጉ በራሳቸው ቤት።
ከዛ ደግሞ ሌላ ሰው አንድ ሁለት ሰው ጠራ። አይ እዛም አልሄድም፣ ዮኒ ጋ ልደውል፣ ዮኒ ጋ ወያየን ዳጊ ጋ ሲለው no ዳጊማ block ተደርግ ያለው ዳጊስ ያንተ ጓደኛ አይደለም ወይ አለው። እሺ ዮኒ ጋ አለው። ዮኒ balance ያደርጋል። ዮኒ ጋ ሲደወል ዮኒ በሰዓቱ አላነሳ። ከዛ ሲሶ ውስጥ ስለነበረ join አድርጎ ስለነበር በቃ ሲሶ አለ፣ ሲሶ ይምጣና እሱ ቤት እንወያይ ሲል በደስታ ተቀበለ። እሺ እሱ ቤት እንወያያለን። ከዛ የሚወያዩበትን አጀንዳና ርዕስ ሰጡ። ሁለቱም ሀሳባቸውን አቀረቡ። የውይይት ርዕሱን ሰጡ። በሲሶ ፊት ሲሶ ባለበት ተግባቡ እና በኢትዮጵያ ዛሬ 2 ሰዓት ላይ ውይይቱን ለማድረግ ተስማሙ ማለት ነው። እና ከመቅስፈት ማለት ይቻላል ያው ወንድማችን ሲሶ ሲናገር እንደሰማችሁት ከዚህ ሰዓት 7 ሰዓት በፊት ማለት ነው፣ 7 ሰዓት ላይ በኢትዮጵያ 7 ሰዓት ላይ ደውዬለት እንደሚመጣ ነግሮኛል አለ። ከዛ በኋላ ምን እንደቀየረው ከራሱ አንደበት ይናገራል። ኤርሚ ከሰማው በኋላ እንትን ካለበት ይሰማ ካለ ያሰማዋል፣ አይሰማም ካለ it's okay እናልፋለን ማለት ነው። እና ያው ውርደቱም እፍረቱም ለራሱ እንደሚሆን ለቤተ እምነቱም ለቤተሰቦቹም እንደሚሆን ነው እማምነው። እኛ ግን ምስክር ነን። ወንድማችን ታምኖ መጥቷል። ሰዓቱን አክብሮ መጥቷል። እግዚአብሔርንም የእግዚአብሔርንም ሕዝብ አክብሮ መጥቷል። ነገር ግን አንደኛው ወገን ያው ንቀትን በሉት ፍርሃትን በሉት ሽሽትን በሉት የሆነ እውነት እንዳይገለጥም ከመፍራት ከመንቀጥቀጥ ይሁን አናቅም። ያው እስካሁን እየጠበቅነው ነው። እንግዲህ ጌታ ሞገስ ሰጥቶት ለዮኒ ማኛ ይዞት የሚመጣ ከሆነ እንጠብቃለን። እስከዛ እብሪት ወይ ደግሞ ዳጊ አንዳችሁ ቀጥሉ። ተባረኩ።
Anyway, the only thing እያደረግን ያለ ነው ሰዎች አሁንም ርዕሱን እያወራን አይደለም። ነገረ ማርያም ላይ ርዕሱ እየተወራ አይደለም። ውይይት ሲቀር ግን ሲሰረዝ፣ አሁን ውይይቱና ውይይቱ ላይ ብቻ ነው እያወራን ያለ ነው። ምክንያቱም የቤቱ rule ና ህግ ነው። ምክንያቱም ከዚህ ቀደም ሁላችሁም እንደምታውቁት በቤቴ ብዙ ውይይቶችን አወያይቻለሁ። ተወያይ በሌለበት የውይይት ርዕስ ተነስቶ ርዕሱ ላይ አናወራም። ግን አስቀድሞ ራሱ የኔ የውይይት ርዕስ የያዘ ወንድማችን ደንብሮ ነው። የውይይት ጥሪ ያደረገ ይሄ ነው። እኔም አሁን ሰዎች በ any means translate ያድርጉት። እኔ እያልኩት ያለሁት በዚህ መልኩ ውይይት አይሰረዝም። ልክ እንደ ጨዋ ይመጣና ኤርሚ በዚህ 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 ምክንያት ይህን ርዕስ ጠዋት ውይይት ርዕሱን ተቀብዬ ነበር፣ ግን አሁን ውይይቱን cancel አድርጌያለሁ። በቃ ይሄ እኮ እንትን እኮ ነው እኮ ምንም ይሄን ያህል እንትን አይደለም እኮ። ትክክለኛው rule ና እንትን አካሄዱን ነው እኔ እያወራሁት ያለው። በምንም አይነት ምክንያት ሪቾ በምንም አይነት ምክንያት ሊሆን ይችላል። ምክንያቱም አስቀምጦ ጠዋት እኔ ራሴ ነኝ ውይይት ጥሪውን ያቀረብኩት፣ ወይ ቤተክርስቲያን ከልክለው ከሆነ ወይ ወዳጅ ጓደኞቹ ከልክሎት ከሆነ ወይ የሆነ ነገር ተከልክሎ ከሆነ ወይንም ነገር እየሆነ ያላጠራሁት ያላወቅኩት ያልተማርኩት ያላለኝ ነገር አለ ካለ እንደዛ ማስቀመጥ ይችላል። ያኔ ያልኩ ያለው እኔን ነው። ርዕሱ ነገረ ማርያም የሚለውን ነገር never አንነካው። ዳጊ ይቀጥል።
እሺ ሲሳይ የተባረኩ ሁላችሁንም ሰላም ብያለሁኝ። ጌታ ውስጥ ይባርካችሁ። ታችም ያላችሁ እንዴት ናችሁ? እንግዲህ ስለ ማርያም ነገረ ማርያም የነበረ ውይይት ነበረ። እውነት ነው ብጽዕት ናት። እውነት ነው የተወደደች እናት ናት። በጣም ነው የምናከብራት። የመጣላትን ቃል የተቀበለች በጣም respect የምናደርጋት አማኝ የሆነች እናት ነች እና በጣም ነው የምንወዳት፣ በጣም ነው የምናከብራት። ትውልድ ሁሉ ብጽዕት የሚላት እኛም ብጽዕት የምንላት የጌታችን የተወደደው ጌታችን እናት ናት እና ስለ እሷ ማውራት ስለ እሷ መነጋገር ምንም ክፋት የለውም። አንዳንድ ትምህርቶችን ማጥራት፣ አንዳንድ ትምህርቶችን ማስተካከል ምንም ችግር የለውም። ግን የሚገርመው ወንጌል ግን ስለ ልጁ ነው። በጣም የሚገርመው ዮሐንስ 3:16 ላይ እንደምትመለከቱት በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ እናቱን እስኪሰጥ ድረስ አይልም። በጣም ይቅርታ ደግሜ ላንብበው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ነው የሚለው፣ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ወንጌል ስለ ልጁ ነው ወገኖቼ።
መሰበክ ያለበት እሱ ነው። መወራት ያለበት እሱ ነው። መነገር ያለበት ዕለት ዕለት እሱ ነው። ችግር የለውም። ስለ እናት ማውራት ሰው ስለ ፖለቲካ፣ ስለ ዕለት ውሎው፣ ስለ ማህበራዊ ህይወት እኮ ያወራል። ግን የሰው ልጆች ርዕስ መሆን ያለበት ኢየሱስ ክርስቶስ ነው። ታዲያ ለምንድን ነው ኤርሚያስ ታዲያ ስለ ማርያም ሊነጋገር የመጣው? ምንም ክፋት ስለሌለው ያሉ የሐሰት ትምህርቶች ካሉ፣ ያሉ የተሳሳቱ ግንዛቤዎች ካሉ እነሱን ማጥራት፣ በእነሱ ላይ ውይይት ማድረግ ነውር የለውም። ግን የኤርሚያስ ዕለት ዕለት ወንጌል ምንድን ነው ነው ጥያቄው። ቤቱ ብትመጡ ሌላ ቤት ብትከተሉት የሚነግራችሁ ምንድን ነው? ኢየሱስ የሚባለውን ጌታ ነው። ምክንያቱም በሱ ዓለም እንዲድን እንጂ ዓለም እንዳይፈርድ እግዚአብሔር ወደ ዓለም የላከው አንድ ልጅ ኢየሱስ ነው። ኢየሱስ ነው። የተሰቀለውን ነው የምንሰብከው፣ የታረደውን ነው የምንሰብከው። ወንጌል ስለ እናቱ ሳይሆን ስለ ልጁ ነው። ወንጌል ስለ ሐዋርያት አይደለም። ወንጌል ስለ እነከሊት አይደለም። ወገኖቼ ርዕሳችን ኢየሱስ ነው። ኢየሱስ ከሆነ ርዕስህ ማንም እንትን የሚባለውን መጽሐፍ ገልጦ አያሳፍርህም። ምክንያቱም አንድ መጽሐፍ ስለ ኢየሱስ የተጻፈ ምንድን ነው? መጽሐፍ ቅዱስ ነው። እውነት ነው። ሌሎች መጽሐፍቶች ይሄንን መጽሐፍ ተከትለው ይሄንን መጽሐፍ በማይቃወም መልኩ ከተጻፉ ምንም ችግር የለውም። ግን አንድ infallible የሆነ መቼም ቢሆን ወይኔ ከፈቱብኝ፣ ወይኔ ዛሬ ስለሱ ሊያወሩ ነው፣ ዛሬ ሊገልጡት ነው እንዴ፣ ወይኔ ብለህ የማትሰጋበት አንድ መጽሐፍ አለ። ሌሎች መጽሐፎች ሲገለጡ የቤተ እምነቱ ሰው ከሆንክ ትሳቀቃለህ። ደግሞ ያንን ነገር ያነሱት ይሆን፣ ደግሞ ያንን ሀሳብ ይነኩት ይሆን ብለህ ትሳቀቃለህ። ግን የማትሳቀቅበት ሁሌም ሲከፈት ደስ የሚልህ ልብህ የሚሞቅበት ስለ እሱ ሲሰበክ ዓላማህን እንዳሳካ የሚሰማ ግን አንድ ትልቅ መጽሐፍ አለ። መጽሐፍ ቅዱስ ይባላል። ያ ቃል ደግሞ የሚናገረው ስለ ልጁ ነው ወገኖቼ። Focus ኡን ከልጁ ወደ እናቱ፣ ከልጁ ወደ ሐዋርያት፣ ከልጁ ወደ church fathers፣ ከልጁ ወደ ሌሎች ወንጌላውያን፣ ከሌሎች ወደ ሌሎች ካህናቶች፣ ይቅርታ ካዞረባችሁ ወገኖቼ በትህትና ነግራችኋለሁ፣ ወንጌል እየሰማችሁ አይደለም። ወንጌል እየሰማችሁ አይደለም። ስለዚህ make sure ስለ ኢየሱስ እየተሰበከው እንደሆነ፣ እሱ እየደመቀ እንደሆነ፣ እሱ እየተወራ እንደሆነ፣ እሱ እየገዘፈ እንደሆነ እና ዛሬ I wish ውይይቱ ቢቀጥል ኖሮ ኢየሱስ አሸናፊ ሆኖ ኢየሱስ ተሰብኮ እናቱ ነች። አዎ ቅድም ተናግሬያለሁኝ፣ ትክክል ነው። ግን ልንገራችሁ አምላኳ ነው። አምላኳ ደምቆ ይወጣ ነበር። አምላኳ ደምቆ ያልቅ ነበር የዛሬ ውይይት። ምክንያቱም በፈለገው ርዕስ አሸናፊው አምላክ ነው። አሸናፊው ኢየሱስ ነው። የማያሳፍር ወንጌል ስለ ኢየሱስ ነው ወገኖች። የማትሳቀቁበት መጽሐፍ ስለ እሱ የሚናገር ነው። እሺ አንዴ አንዴ አትደውሉልኝ። ዳንዬ መግባት ከፈለክ ዳንዬን አስገቡልኝ። ዳንኤል ይችን ማለት ስለምፈልገው አንድ ደቂቃ ብቻ ልጨምርና ልናገር። I wish at the end of the day ወንድሜ የማትሳቀቅበት ወንጌል፣ የምትኮራበት ወንጌል ስለ ኢየሱስ ስትናገር ብቻ እንዴ እሱስ እንትን አድርጎ የለ እንዴ፣ እንትንስ ብሎ የለ እንዴ፣ እዚህ ጋር ምን ማለቱ ነው እየተባለ የማይከሰስ እውነት ያወራ፣ ፍቅር ያወራ፣ መስዋዕት የሆነ፣ ቤዛ የሆነ ኢየሱስ ክርስቶስ ብቻ ነው ወገኖች። ስለዚህ ሁልጊዜም ከዚህ አይነት confusion ለመዳን ከፈለክ፣ ከመሰል confusion ኖች መዳን ከፈለክ ሁልጊዜ መጽሐፍ ቅዱስ ላይ rely አድርግ፣ ተደገፍ። በቃ መጽሐፍ በሱ ይሁን። ከሱ ከወጣ ብቻ አሜን በል። ከሱ ጋር ከተመሳከረ፣ በሱ ተመዝኖ ተጣርቶ ካለፈ ብቻ የዛን ጊዜ ልብህ ይረካል። የዛን ጊዜ ሰላም ሊሆንልሃል ወንድሜ። ስለዚህ ካወራሁት ሁሉ አንኳሩ ግን ምንድን ነው? በእርሱ የሚያምን ብቻ፣ በእርሱ የሚያምን ብቻ፣ በእርሱ የሚያምን ብቻ የዘላለም ሕይወት አለ። በቃ ይሄ ነው ወንጌላችን። በጣም አመሰግናለሁ ሲሳይ፣ ወዳችኋለሁ።
እሺ ዳጊ thank you፣ ሁላችሁንም በጣም ነው አመሰግናችሁ። እዚህ አክብራችሁ የተገኛችሁትን በሙሉ በጣም ነው ማመሰግነው። ዕብራዊት የምትዩ ነገር ካለ እድል ልስጥሽና anyway ወንድማችን ደም የሚመጣ አይመስለኝም። ዕብራዊት welcome። ዳጊ።
እሺ ሰላም ለእናንተ ይሁን። አይ እኔ ብዙ ምለው ነገር የለኝም። አልሰማውም ነበረ። እኛ ጋ ያው ሌሊት ነው። ግን ከዛም በኋላ ብዙ ልጆች share አድርገውልኝ ነበርና ከዛም በኋላ ደግሞ ደምረው እንደማይገባ አንድ ኦርቶዶክስ ልጅ ሲናገርም አይቼዋለሁ እና እሱም አዎ እሺ እታዘዛለሁ አይነት ነገር መልስ ሰጥ አይቻለሁ እና በቃ ሌላ ምንም ምለው ነገር የለኝም። ተባረኩ።
Okay እሺ።
ያው በእኔ በኩል ያለውን ማስተላለፍ የሚገባኝን አስተላለፍ ያለው ያው ቤቴን በታማኝነት ከፍቻለሁ። አንዳንድ ቪዲዮ ሲዘዋወሩ አይቻለሁ። ግን ለእኔ formally ማንም ሰው ደውሎ የነገረኝ የለም። ደሜ ስልክ ያለው ለእኔ ምንም አይነት እንትን ያለ የለም። ስለዚህ በዚህ ሁኔታ እኔ ደግሞ ትልቅ ሰው ነኝ፣ ትልቅ ሰው ነኝ፣ በጣም ትልቅ ሰው እንግዲህ። ስለዚህ 2 ሰዓት ቃሌን ጠብቄ በጨዋነት በታማኝነት ለኦርቶዶክሲያን ሳላደላ ለወንጌል አማኙ ሳላደላ ላወያያችሁ ቤቴን ከፍቻለሁ። ልክ ስለዚህ እንደመረጣችሁኝ ልክ እነ ኤርሚ አክብረው እንደመጡ ደሜም አክብሮ መጥቶ still boldly ነው፣ boldly በድፍረት የምናገረው ነገር እንደዚህ አይነት እኔ በቲክቶክ ቆይታዬ እንደዚህ ውይይት ሲሰረዝ አላውቅም። እግዚአብሔር ምስክሬ ነው። እግዚአብሔር እንደዚህ ሰዎች ውይይትን ሲሰርዙ አላውቅም። ቢያንስ በውስጥ አውርተው ከዚህ ከዚህ ምክንያት ውይይቱን እኔ ለዛ ነው ቅድም ኤርሚንም ጠይቄዋለሁ። እኔም ጋር 7 ሰዓት ደውዬለታለሁ። እኔ እግዚአብሔር ምስክሬ 7 ሰዓት ላይ ደውዬለታለሁ። 7 ሰዓት ላይ ማታ እንደሚመጣና ካልተወያየም ግን ማይወያይበትን ምክንያት ከተወያየ እንደሚወያይ ካልተወያየ ግን ማይወያይበትን ምክንያት አስቀምጦ እንደሚወጣ ሁሉ ነግሮኛል። እና እንደዚህ አይነት ነገር እኔ በቲክቶክ history ቅድምም ተናግራለሁ። በቲክቶክ history ሰዎች ውይይትን በዚህ መልኩ cancel ሲያደርጉ እኔ መጥቶ ተወያይተው እኔ በፎርፌ እጅ ትሰጣለህ እንዴ? ውይይት ራስህ ጠርተህ እንወያይ ብለህ እንዴ እንደ አይደረግም እኮ። ይሄ እኮ ማለት እኮ እንዴ በፎርፌ ኧረ እንዲህ ከባድ ነው guys፣ በጣም ከባድ ነው። እስቲ
ሲስ ቆይ፣ እንዳይወያይ ካስቀረበት ምክንያት ይልቅ እንዲወያይ ያነሳሳው ምክንያት ምን ይመስላል? እስኪ አንተስ ከቀረበት ምክንያት ይልቅ እንዲወያይ ካነሳሳው ምክንያት ምን ይመስላል?
እኔ አሁን any ምክንያቱ አሁን እኮ እኔ my point የእኔ point ምን መሰለ? እኔ point ኤ ምን መሰለ? ሰዎች ሌላም ሰዎችም ቢሆን ነገ ከነገ ወዲያ ውይይት ከወሰዱ በኋላ ውይይቱ ስፍራ ላይ በጨዋነት መጥተው፣ ምክንያቱም ጠዋት እሱ ራሱ ቪዲዮ ሰርቶ ሰዎችን ጠርቷል። እኛም ቪዲዮ ሰርተናል። ወንድማችን ደምሮና ወንድማችን ኤርሚ እንደሚወያዩ ማስታወቂያ ሰርተናል። እሱ ራሱ ቪዲዮ ሰርቷል። The only thing እንደ ትልቅ ሰው ገባ አይደለም? እንደ ትልቅ ሰው በጣም ብዙ ሰዎች follow ያደርጉታል፣ ብዙ ሰዎች ይከተሉታል። ማለት ለተከታዮችም ጥሩ ትምህርት ማስተላለፍ የምትችለው ምንድነው? በውይይቱ ቦታ ላይ ትመጣና ምክንያትን figure out ታደርጋለህ፣ ትናገራለህ። በዚህ በዚህ ምክንያት ውይይቱን አልወያይም። በቃ any ምክንያት እኮ ሊኖር ይችላል። በቃ በዚህ ምክንያት አልወያይም። በግድ ኤርሚ መቼም ደምሮን ካልተወያየ እኮ አይለውም እኮ። አንዴ ቀጠሮ ይዘሃል የእናቴ መቀነት አለ እንትና ላይ ምናምን ብለህ በግድ ካልተወያየ እኮ አይለውም። ግን እንደ ትልቅ ሰው ማድረግ ያለብህ ምንድነው? ትመጣለህ፣ reason ን ምክንያትን ታስቀምጣለህ። አዎ ቀጠሮ ይዘን ነበር እና ይቅርታ እንደዚህ እንደዚህ ምናምን ጠይቀህ ሌላ ጊዜ እግዚአብሔር ቢፈቅድና ብንኖር በሌላ ርዕስ ወይንም በዚሁ ርዕስ ጉዳይ ከሳምንት በኋላ ከሆነ ምናምን ጊዜ በኋላ እንደዚህ ባለው ሁኔታ እንወያያለን ብለህ ታስቀምጣለህ። ይሄ ግን ኧረ እኔ ቃል የለኝም። ሌላ ሰው አስተያየት ሀሳብ ይስጥ እንዴ።
በጣም ገርሞኛል። እና እኔ ያነሳሳው የሚመስለኝ እውነትም ቅናት፣ የቤቱ ቅናት የበላው ይመስለኝ እንደዛ።
Okay እኔ ጋር
ምንድን ነው እያልክ ያለው?
እስቲ ቆይ ከታች ያላችሁ ሰዎች ሀሳብ ካላችሁ እስቲ ሰዎች እስቲ ኦርቶዶክስ ካላችሁ ላስገባችሁና moderator እኔ ጋር ምንም even guest access ኡ ማየት እራሱ አልችልም። የሚገርማችሁ ነገር guest access ኡ
Please moderator ነኝና ዲያቆናት ምናምን ካሉ መልስ ካላቸው ድንገት እንዲገቡ ወይ ኤርሚ እያየ ከሆነ ያስገባቸው። ኤርሚ ያለው መስለኝ።
አዎ ልክ ነሽ። ለኤብሮ ስጣት፣ ምናልባት ኤርሚ busy ይሆናል። ለእሷ ስጣትና እንትን በላቸው። ግን ውይይቱን ሲቀበል ወይ የውይይቱን ጥሪ ሲያደርግ የእውነት ግን
እንትና በአምን አስገቡት።
አንድ ቁጥር ጻፍ በለውና ይጻፍላት።
ኧረ ቲክቶክ እንደዚህ ሆኖ አያውቅም ወገን።
ዮኒ መጥቷል መሰለኝ። ዮኒ
እስቲ moderator ያላችሁ እስቲ ወይ ያለው ሰው እስቲ
ሲሳ
እኔ ምንም access
አልሰራልኝም moderator። አዎ okay፣ እሺ፣ ተው ችግር የለም። ዮኒን አስገቡት። ዮኒ ያለታች
እኔ ምንም access ማድረግ አልቻልኩም። Please።
ዮኒን አስገባዋለሁ። ሲሶ ይሰማል አይደል?
ይሰማል።
ወገኖች? እሺ thank you።
ይሰማል። እኔ ምንም access ማድረግ አልቻልኩም። በጣም እኔ ምንም access ማድረግ አልቻልኩም።
ሪፖርት አለበት ወገኖች፣ Please.
Moderator ያለው ሰው አንድ ከብዙዎች Moderator አንስቻለሁ።
ወገኖች please.
ያለው ኤርሚ ጋር ብቻ ነው ያለው። ኤርሚ።
እሺ ዮኒ ካለ ላክልኝ። ዮኒ። እሺ ዮኒን አግኝቼዋለሁ። Okay። እሺ።
አንዴ Copy link ይደረግ። ኤርሚሻ ብርክ በሉልኝ።
ወገኖች አዎ፣ በጣም ብሎታል።
እኔ ጋር ምንም access ማድረግ
ወገኖች comment መጻፍ ተውና
አንዴ copy link አድርጉ ቤተሰብ። እውነት ያሸንፋል።
Yeah please.
እውነትን መደበቅ አይቻልም።
Please.
እውነትን መደበቅ አይቻልም። እዛ ሄጄ አይ ለምንድን ነው የሚያኮሩ? ጥሪ ያደረገው ማን ነው? ራሳችሁ ፍረዱ። በፈለገ ጊዜም የተጣራው ፈለገ ነው። ማንኛውም እኔ ነኝ ያለ ጴንጤ ከኔ ጋር ይወያይ ብሎ ጥሪ ያደረገው ፈለገ ነው። አሁንም ደግሞ ጥሪ ያደረገው ይሁ እንግዲህ ጥሪው ነቅለውኝ ነው ጌታ ነቀሉኝ። ተናደው ምን ያናዳ ጥሪ አድርጋችሁ ደግሰ ድግስ ሳታበላ ትጠፋለህ እንዴ? ከመሆነ ሰው እኮ ይታዘባል፣ ህዝብ እኮ ያያል። ምክንያቱም ወንጌልንና ተረት ተረት ይዞ የሚመጣ እኩል ሊያወራ አይችልም። It's not gonna happen። ግልጽ ነው የማወራው። ኤርሚሻ ይዞ የሚመጣው ወንጌል ነው። ከመጽሐፍ ቅዱስ ውጭ የሚያምነው ነገር የለም። አንድ ጴንጤ የምትለው ወፍ የለም። ስለዚህ ራስህ ጥሪ አድርገህ ራስን አውራለሁ፣ ና አስተምርሃለሁ፣ አሳይሃለሁ ማንነቴን ብለህ ጠርተህ ኦርቶዶክስን ሳታውቃት ነው የወጣኸው። እመልስሃለሁ ወደ ነበርክበት አጠምቅሃለሁ ካልክ በኋላ ራስህ ካልክ በኋላ አይደል እንዴ ላጥ ብለህ ሄድከው? ማንን ነው አሁን አስተባብራችሁ እኛ ቤተ ክርስቲያን እንዲህ ብሎም በዚህ ወጥቶ በዚህ ገብቶ ዜና የምታበዙት ለምንድን ነው? ይምጣ። ማን ፈራ? ይኸው አለ፣ ይምጣ። ተፈርቶ ነው 100% ፈርታችሁ ነው? አዎ እሱ ይቅር፣ ሌላ ነው የእሱ ምትክ ነው። እሺ እሱ ይቅር። ሌሎቻችሁ መምጣት ትችላላችሁ። ሌሎቻችሁ መምጣት ትችላላችሁ ወይ? ኑ በነገረ ማርያም ላይ አትችሉ።
እቀበላለሁ። የትኛውንም አገልጋይ በዚህ ሰዓት ላይ ኦርቶዶክስን ወክሎ ቄስ ወይ መርጌታ ወይ ካህን ምንድነው መነኩሴ ወይ ዲያቆን የሆነ ነገረ ማርያም ላይ በዚህ ጉዳይ ላይ እወያያለሁ ብሎ የሚል ሰው ካለ ይምጣ ከኔ ጋር።
ይኸው መድረኩ ክፍት ነው፣ ለሁላችሁም ነው ጥሪው። ለአንድ ሰው አይደለም፣ ለደመረ፣ ለቀነሰ፣ ለምናምን አይደለም። ለሙሉ ሰው ለኦርቶዶክስ ለተባለ በነገረ ማርያም ላይ እንወያያለን እና በሌላም በምትሉት ይህ የሚል አለ። በቃ ታድናለች ተብሎ በቀኝ ትመጣ ትቆማለች፣ እንደገናም ትመጣለች፣ ለፍርድ ትመጣለች ብሎ ነው የሚታመነው። ይሄ ሊዋሽ ነው? እስቲ ኑ ኑ እስቲ ደመረን ተወ፣ ቀነሰን አምጣውሽ፣ ሌላውን አምጣ። ወንድማችን መዝሙር ያሬድ ና brother፣ ሌሎቻችሁም ኑ። ስለዚህ እውነት ምን ያደርጋል? አያስፈራም። እውነተኛ ሰው መጀመሪያ humble ነው። ኤርሚ አይደለም መጥቶ ይሄንን ነገር ልናገር ያለው፣ ኤርሚ አይደለም ጥሪ ያደረገው። ሂድና ሲፎክር የነበረ ቪዲዮዎች አሉ። ቪዲዮዎች በደንብ አሉ። ኑ አትችሉም። ለምን? የያዛችሁን ነገር እውነት ስለሌለው እንዲሁ እንደተሽሞነሞነ ለዘመናት ኖራችሁበታል። ከዚህ በኋላ የለም መሽሞንሞን የለም። አዳኝ ኢየሱስ ጌታ ነው። ሁሌም አዳኝ እሱ ነው። ለእኛ የደም ዋጋ የከፈለ በማንም በሌላ አንድንም እያልኩ ነው። ኑና ተወያዩ። ይኸው ready አምጡ። ራሳችሁ ጥሪ አርጋችሁ ራሳችሁ የምትፈረጥጡት እናንተ ናችሁ። ራሳችሁ ጥሪ አርጋችሁ በቃሬዛ ያወጣችሁት እናንተ ናችሁ። ጥሪ አርጋችሁ fail የምታደርጉት እናንተ ናችሁ። ጥሪ ከዚህ አልመጣም አልመጣም። ከአንዴም ሁለቴ ጥሪ ተደርጓል። አንድ ቃሬዛ ይዘናል። ሁለተኛ ነበር የምንፈልገው። ሁለተኛ አትመለሱበትም በዚህ ጉዳይ። ይሄ እውነት ነው። ኤርሚሻ anytime ወንጌላዊ ኤርሚያስ አበበ ሁልጊዜም በዚህ ጉዳይ ready ነው። አንወያይበትም የምትሉት ነው ያላችሁ። አንወያይም በዚህ ጉዳይ አንወያይም ትላላችሁ፣ ሰውን ታስተምሩታላችሁ። አንወያይም ትላላችሁ፣ ሰው ታስተምራላችሁ። ስህተቱ ይሄ ነው። ካልተወያየ ለምን ታስተምራለህ? ህዝብ ፊት ገብተህ ካላስተማርከው ያመንክበትን አይ በሚስጥር ነው የምናወራው፣ ይሄን ህዝብ ጋር መጥቶ አይማርበትም፣ ለውይይት አይቀርብም፣ ግን እኛ እናስተምረዋለን ቤተ ክርስቲያናችን ካልክ የሆነ የዋሻችሁን ነገር አለ ማለት ነው። ይኸው የእኛ ኢየሱስን አደባባይ ነው የሚሰበከው። አደባባይ የትም ቢኬድ የሚሰበክ የማያሳፍር ጌታ አለ። የማያሳፍር የማያሸማቅቅ ጌታ አለ። ስለዚህ እስቲ ንገሩኝ፣ አሁንም ልጠይቅ፣ ኦርቶዶክሳውያን ወንድሞች የተማራችሁ ብቁ የሆናችሁ በነገረ ማርያም ላይ መታችሁ ተወያዩ እስቲ። ደሜሽ አይችልም፣ ሌሎች ነው እስቲ ትመጣላችሁ። ለብሽሽቅ ነው ለምንድን ነው ለምን አትበሉ። ምክንያት አትደርድሩ። ምክንያት አንፈልግም። ሰው ተረት ተረት ሰልችቶታል። መጥቶ ይማር፣ ተወያይ። እውነት አለኝ ካል ኑና ተወያዩ፣ ኑና ተወያዩ። እውነት አለን በነገረ ማርያም ላይ ይሄ ነገር እኛ የምንለው እንደዚህ ታድናለች ተብሎ ተጽፏል ብላችኋል። ለፍርድ ትመጣለች ትፈርዳለች ብላችሁ መጣችኋል። ኑ ኑ መለኮታዊ ናት ብላችኋል። ቃል በቃል ሁሉም ቦታ በአንዴ ትደርሳለች ብላችኋል። ትምህርታችሁ ነው። ኑና ተወያዩ። አሁንም ጥሪው የኑ ነው። እራሳችሁን የጠራችሁት ወንድሞቻችን አልጠሩም። እራሳችሁን የጠራችሁት። ስለዚህ ኑና ንገሩን። That's all we ask የመጣሁትም ለዛን ነው። ኑና ንገሩን። ራስን የጠራው ደሞ ፈለገ አጥናቴዎስ ራስን የጠራው ጠርታችኋል። ምንም ቦታ አትያዙ፣ ቦታ አታጣቡ። እውነት ትምህርት ካላችሁ ሌሎቹ አልተማሩም። መዝሙረ ዳዊት ወንድማችን አልተማረም። ይህን ነገር የቤተ ክርስቲያኗን አያውቅም። ለመነጋገር ለምንድን ነው ያልፈለገው? ብሽቅ አይደለም። እውነት ያለውማ ደረቱን ነፍቶ መጥቶ ይኸው ቁጭ ብሎ እንቅልፉን አጥቶ ይጠብቃል። ኑ ተወያዩ። እኔ ይህንን ነው የምለው። እዛ እንዳየሁት ግን አልፈለጉም። አክብሮሃል፣ አክብረሃል፣ ኦርቶዶክስን ስላከበርክ ምናምን ምናምን ይሉታል። አትሸንግሉ። በቃ የተረት ትምህርት አለ። ያቺ ተረት እንድትወጣ አልተፈለገችም። ተረቷ ትወጣለች። በቃ ከዚህ በኋላ ህዝቡን ማታለል አይቻልም። ፈርታችኋል። ተባረኩልኝ። እኔ አዳምጣችኋለሁ እናንተን። ስለዚህ አሁንም ጥሪያችን ኑ ነው፣ ሌላ ነገር የለም።
እሺ guys፣ እኔ እሰማለሁ። Guest access ምንም ማድረግ guest access ማድረግ አልቻልኩም። ለምሳሌ እኔ ጋር ዮኒ ማኛ አይታይም፣ ጨለማ ነው የሚታየኝ እና copy link አድርጉት፣ tap tap አድርጉት። እኔ ጋር ምንም እንትን guest አሁን ለምሳሌ guest ማንንም ማስገባት አልችልም።
አንዴ copy link ላስደርግ ቤተሰብ፣ አንዴ አንዴ የኛዎቹ የጌታ ልጆች copy link ኡን አንዴ 100,000 ያስገቡልኝ። ብርክ በሉ አንዴ አንዴ። ጌታ ነው ያሸነፈው። ጌታ ነው ወንጌሉ ከፍ ያለው የሚያድነው ጌታ ነው። አያችሁ አደለ? ጌታን የያዘ የትም ቦታ ቢጠራ ready ነው። የጌታ ልጆች አሳዩኝ። 53,000 እና ዛሬ የጌታ የኢየሱስ አዳኝነቱ የብቻ አዳኝነቱ የተገለጸበት ቀን ነው። ሆነ በሁለት መንገዱ ተነግሯል። ጌታ ኢየሱስ ስሙ ይክበር። ይሄ ያመንኩት ጌታ አላሳፈረኝም፣ አላሳፈረኝም። አፍሮ የቀረ አፍሮ ሌላ ምክንያት የሰጠ ምን ያለ አሁንም መድረኩ ክፍት ነው። የሚችል ካለ ይምጣ።
ከኢየሱስ ከጌታዬ የሚወዳደር ካለ ይምጣ። ና ና ግባ፣ በጌታ በኢየሱስ ኑ ግቡ። አንድ ሰው አታመጣ። ስለዚህ ስድብኛ ጋ የለ፣ እንዲህ ነው የለ፣ በዚህ ውጣ የለ፣ በዚህ ግባ። ያለን ጌታ ነው የምንለው ጌታ ኢየሱስ ነው። ሌላ የሚከብር የሚደምቅ የተለየ ስም የሚሰጠው ፍጡር የለም።
ያ ዮኒ የጥሪውን ካደረግ እሱ cancel ቢያደርገውም ዲያቆን፣ ቄስ፣ መርጌታ፣ መነኩሴ፣ ቆሞስ የሆነ
ተሰብስበዋል። እምቢ አሉኝ እኮ።
No, ነገረ ማርያምን በዚህ ጉዳይ አሁን እሱ ቢያስቀርም እሱ እውቀት ስላጣ ነው።
ኤርሚሻዬ እዛ ሄጄ እነ መዝሙረ ዳዊት አሉ ለብሽሽቅ ነው እንጂ አንፈልግም። አይመጡም፣
እዚህ ካለ ይምጡ።
አይመጡም። ኢየሱስ ጌታ ነው። ማን ነው ከኢየሱስ ጋር አጠገቡ ቆሞ የሚወዳደር? ኑ ኑ ግቡ፣ ይኸው መድረኩ አለ። ጳጳሱን አምጡት ነው የምልህ አባቴ። Disrespect አይደለም። ጳጳሱ መጥተው ይወያዩ እያልኩ ነው። ኑ anybody ኑ እንችላለን የምትሉ በነገረ ማርያም ላይ ጥያቄዎች አሉ። ትፈርዳለች መጣውላ ነው የምትሉት አይደለ? ኑ የት መጽሐፍ ቅዱስ ላይ የት ላይ እንደተጻፈ ታሳዩናላችሁ። Copy link 75,000 ገብተናል። ዛሬ ጌታ ኢየሱስ ክርስቶስ ከብሯል። ጌታ ኢየሱስ ነው፣ ሌላ አይደለም። ኢየሱስ ወንጌሉ እየተገለጠ ነው። ይሄ ጌታ ኢየሱስ ክርስቶስ ስሙ ይክበር። በቃ ኢየሱስም ከብሯል። ዛሬ 79,000 ደርሰናል። በቃ ስሙ ከብሯል የኢየሱስ። ለዚህ ደግሞ ምክንያት የሆነው ይሄው ወንድማችን ወንጌላዊ ኤርሚያስ ወንድማችን በከፈለው ዋጋ ይኸው ኢየሱስ ጌትነቱ እየደመቀ ሌላው ምን እያለ ሌላው ፍጡር ምንም እንዳልሆነ በሱ እንደዳነ እንዳለ ቅዱስ የሚባለው በኢየሱስ የዳነ ነው። በራሱ መቆም የማይችል ነው። ማናቸውም ጻድቅ ቅዱስ የምትለው ምድር ላይ ከኢየሱስ ውጭ መቆም የሚችል የለም። ማንም በራሱ መቆም የሚችል የለም። ክበሩልኝ። 85,000 ደርሰናል። Copy link። ማንም በራሱ አይቆምም። ጻድቅ ያልከው አምጣው። ከኢየሱስ ውጭ ጻድቅ አታመጣም። እሱ ነው ክብር የሰጠ። እሱ በሰጠ ክብር፣ እናንተ ግን የሰውን ክብር የንግስና ክብር ሰጣችሁ። ተደፍታችሁ ስትጸልዩ በእነሱ ስም እያየን ነው። እምደፋለት አንድ አምላክ አለኝ፣ እሱም የእግዚአብሔር ልጅ ኢየሱስ ክርስቶስ። አይደለም ካላችሁ ኑ ኑ፣ አይደለም ካላችሁ ኑና ተነጋገሩ። ኢየሱስ ጌታ ነው። ከኢየሱስ ውጭ የሚሰበክ የለም። አትብሸቅ፣ አትናደድ። ካለ ጥሪ አድርገሃል፣ ጥሪውን አድርገሃል፣ መተሃል። ይኸው መስክር፣ ናና መስክር። የቆምክላቸው ፍጡራን መስክርላቸው። ናና ማከለከላችሁ? ኑ መስክሩ ነው የተባለው። መስክሩላቸው እስቲ እስቲ እነሱ እንደሚያድኗችሁ መስክሩላቸው። ኑና መስክሩ። ይኸው እየጠበቀ ነው። ናና መስክር፣ አትደበቁ፣ ኑና መስክሩ ብላችኋል። እንገጥማለን፣ ወደ ኦርቶዶክስ መልሳለሁ ብለሃል። ኑ ሙሉ ጴንጤ ወደ ኦርቶዶክስ ይመለሳል። ወንጌላዊ ኤርሚ ብቻ አይደለም፣ ሙሉ እንመለሳለን። ኑ ኑ መልሱን። ይኸው ጥሪያችን እኮ እዚህ ያለው 4300 ቢያንስ 4000 ወንጌላዊ ነው። 4000 እንመለስ፣ መልሱ። 4000 ማትረፍ አይሻልም ለእናንተ? 4000 ሰው ወደ ኦርቶዶክስ ቢመጣ ደስተኛ አትሆኑም? ትሆናላችሁ አይደለ? ይምጡና እኔ ነኝ ያለ ይምጣና ይወያይ፣ እንመለስ። እኛም ከኤርሚ ጀምሮ እስከ ዛሬ ያስተማርኩት የሚረባ አይደለም፣ በቃ ተመልሻለሁ ይበለን። እኛም እንሂድ እንሂድ። 4000 ሰው አድኑ አድኑ። ወፍ የለም ወፍ የለም። ለዚህ ነው ኢየሱስን የያዘ የትም ቦታ ቢሄድ አሸናፊ ነው። እነ ጴጥሮስ ይዘውታል፣ እነ ጳውሎስ ይዘውታል፣ ቅድስት ድንግል ማርያም ይዘዋለች። ሌሎችም ይዘው የዳኑት በኢየሱስ ነው። 100,000 ገብተናል። ብርክ በሉልኝ። እንቀጥላለን። ስለዚህ አሁንም ጥሪው ቦታው ክፍት ነው፣ ለአመት ክፍት ነው። በነገረ ማርያም እወያያለሁ የሚል ካለ ለአመት ክፍት ተደርጎላችኋል። ዛሬ ሳይሆን ወንጌላዊ ኤርሚያስ ለአመት ይሄ ውይይት ለአመት ክፍት ነው፣ እንዳትረሷት። ለአመት ክፍት ነው። Yes፣ ለአመት እንዳትረሱ። ለአመት በዚህ ውይይት ላይ አመት ሙሉ ክፍት ነው። ወንጌላዊ ኤርሚ ይወያያል በዚህ ጉዳይ ላይ ትችላላችሁ። Comment አጥፍተው ነው የሚወያዩት። በነገራችን ላይ ይችንም እንዳትረሱ። Comment የለ አድርገው ነው እያወያዩ ያሉትና እሱም ነገር አስቆኛል። መጻፍ እንኳን አይቻልም። አየህ፣ እዚህ ቤት ግን ከፈለክ መስደብ፣ ከፈለክ መባረክ፣ ከፈለክ የፈለግከውን መጻፍ ትችላለህ። ጌታ ይክበር። ስለዚህ እኔ በጌታ አረገኝ የመረጠኝ የእኔ አባት ክብሩን እሱ ይውሰድ። እማላፍርበት እማልሸማቀቅበት ወንጌል ውስጥ ስለገባው እግዚአብሔር ይወደኛል። ዛሬ ለቅሶ ቀን ነው። ሁለት ዳግመኛ ሁለት ጊዜ ለቅሶ፣ ለሁለተኛ ጊዜ ለቅሶ እየሰማን ነው። ቤተሰብ በጌታ ነው የከበር ነው፣ በራሳችን አይደለም። ይሄ ትምክት አይደለም፣ ትዕቢት አይደለም። ጌታ ኢየሱስን አጠገቡ ቆሞ እኩል የሚሰበክለት የለም። ተባረኩ። እናንተ ቀጥሉ።
ሲስ መርጌታ ታች ናቸው አስገባኝ እያሉ ነው። እና መርጌታ ይግቡ። አንዱ
እኔ ዳጊ ምንም access ማድረግ አልቻልኩም። እኔ still እንደዚህ ሲሆን ገርሞኛል።
ሲስ አይችልም። ኤርሚሻ ብቻ ነው ኤርሚ ያስገባቸው መሪ ጌታ።
እሺ።
እኔ እስቲ ዮኒ እኔ ጋር እንትን ነው
Okay፣ የተወሰነ
እንትን እንዳለ ነው።
አንተ ጋር ጨለምቴ ነኝ ሲሶ።
እኔ ጋር ብርሃን አንተ ጋር ጨለማ ነኝ በለኝ።
እንደዛ ነው።
እኔ እኮ ካሜራውን ራሱ እኮ ማጥፋት ፈልጌ ማጥፋት አልቻልኩም እኮ፣ ካሜራውን ማጥፋት ፈልጌ።
Okay ሲስ፣ የላኩልህ message ነበረ። ልተኛ አካባቢ ላይ የሆኑ ሰዎች live ላይ ገብተው screenshot የተደረገ የላኩልህ አለ። ምንድን ነው ብሎ የሚል እዚህ ሲሶ ከሰማ ትልቁ ላይ አድርገኝ፣ እኔ ወይ እዚህ ያሳይልሃለሁ፣ እዚህ ያሳይልሃለሁ። ለምን ዛሬ ቤት abuse እንደተደረገ ማለት ነው።
አይ።
ሊያደርጉት አይተዋል። Message ኡን አይተዋል።
ሲስ restart አድርገው እኛ የትም
Restart የማድረግ አይደለም፣ restart የማድረግ አይደለም። ትልቁ ላይ እኔን ካደረግከኝ አንድ ቪዲዮ ላሳየ፣ አንድ ጽሁፍ ላሳየ ነው።
ትልቁ ላይ አንተንም ማድረግ አልቻልኩም። የሚገርም።
አዎ፣ የሆነ የታቀደ እቅድ አለ አንተ ቤት ላይ ምንድን ነው ብሎ የሚል በዚህ ቤት ላይ ሰዎች ናቸው የላኩልኝ እና በዚህ ቤት ላይ በሚኖረው መርሃ ግብር ደምረው የሚገባ ከሆነ የሲሳይን ቤት ሪፖርት እናደርጋለን ብለው እዚህ ጽሁፍ እየጻፉ ነበር። ሪፖርት ነው የምናደርገው፣ ምክንያቱም መርሃ ግብሩ እንኳን ተሳልጦ እንዲሄድ አንፈልግም። ሪፖርት ነው ማድረግ ያለብን። ሙሉ በሙሉ የሲሳይን ቤት እናዘጋለን ብሎ የሚል ኦርቶዶክሳውያኑ በስርዓት ሲነጋገሩ ነበር። Anyway እና አሁን ቤትህ ኔትወርክ አይደለም። ከዚህ በፊት I think በዚህ ሰዓት ላይ እንደምትገባ ቃለሁኝ። ከዚህ በፊትም እነሱ በሚገቡበት ሰዓት ላይ ኔትወርኩ ይሰራል። እኛ ግን ስንገባ debate ተጠርቶ በሚገባ ሰዓት ላይ ግን ሪፖርት እናደርጋለን ብሎ የሚል ነው። ችግር የለም። አሁን ምንም ወገኖች፣ እኔ ወንጌል ብሰብክ ደስ ባለኝ ነበር እዚህ ጋር ላለ ሰው ማለት ነው። ግን አሁን በጣም ብዙ ሰው በዛ በዚህ በሚል በጣም መራወጥ ላይ ያሉ፣ በተለይ ኦርቶዶክሳውያን ወገኖቻችን ማለት ነው። ቤት ከፍተው ሁሉም እየተናገረ ነው ያለው ሁላቸውም እና ቴዲ ሐዋሳ ቤት ፕሮግራም ይኖረኛል። Already አውርቼዋለሁኝ። አንድ ፕሮግራም አለው ቴዲ ሐዋሳ ቤት አንድ ፕሮግራም አለው። ያን ፕሮግራም እንደጨረሰ እናወራለን፣ አውርተናልም already። እዛ ይኖረኛል። እዛ ተረጋግቼ ወንጌል እሰብካለሁ። ተረጋግተን እዚህ ያላችሁ ወንድሞቼን ይዤ በጌታ የሚያምኑ እና እህቶችን ይዤ እዚህ guest ም ላይ ያሉትን guest ኡም ውጭ ያሉትን ወገኖች ይዤ እዛ ወንጌል ሰብካለን። አሁን የሲሶን ቤት ሪፖርት አድርገውበታል። ለዛ ነው እምቢ ያለው ማለት ነው። እናረጋለን ብለው ተናግረዋል። ለምን አንድ ነገር እዚህ ላላችሁ ሰዎች የምናገረው ነገረ ማርያም ትምህርት ማለት መጽሐፍ ቅዱሳዊ ትምህርት ያልሆነ የሰው ሀሳብ የሆነ ፍሩሽካ የሆነ ትምህርት ነው። ፍሩሽካ ማለት ምንም ጣዕም የሌለው፣ ሕይወት የማይሰጥ፣ ምንም መንፈሳዊ ነገርን የማትገነባበት ማለት ነው። ነገረ ማርያም ትምህርት በተለይ ከነገረ ድህነት ጋር በተገናኘ የሚያወሩት ማለት ነው። ነገረ ማርያም ትምህርት ጤነኛ የሆነው ትምህርት ስለ ጌታ እናት በሚያስተምረው መጽሐፍ ቅዱስ የሚያስተምረው ላይ የጌታ እናቱ ናት፣ ብፅዕት ሴት ነች፣ ድንግል ሴት ናት። እንደዛ ሆና ጌታን ወልዳለች በድንግልና። Okay፣ ከዮሴፍም ከማንም አስገድዶ በሚደፍር ወንድ አይደለም የጸነሰችው። እንደምታውቁት እዛ ላይ ይናገራል። በድንግልና መጸነሷን። በድንግልና ወለደች የሚባል ነገር የለም። በድንግልና ነው የጸነሰችው። ከዛስ ወልዳለች። ሴት ልጅ ማህፀኗ ከተከፈተ በኋላ ድንግል ተብላ አትጠራም። እሱን ሲገቡ እኔ ፊት ያወራሉ ኦርቶዶክሳውያኑ ማለት ነው። ከመውለዷም በፊት ድንግል ነበረች። Okay እስማማለሁ። ትልቅ tick እንሰጣለን። ከመውለዷ በፊት ድንግል ነበረች፣ ከወለደችም በኋላ ድንግል ናት ብሎ የሚለውን አንድ ኦርቶዶክስ ደብተራ የሚሆን ማንም መጥቶ እሱን የብሉይ ኪዳን መጽሐፍት የሚጠቅሷቸውን የፈለጉትን ጥቅሶች ይጥቀሱ፣ እኔ ፊት እውነት ያደርጉታል ማለት ነው። እኔ ፊት እውነት ያደርጉታል። ስለዚህ የጌታ እናት ቅድስት ድንግል ማርያም ብፅዕት ሴት ናት፣ መጽሐፍ ቅዱስ ይናገራል። በድንግልና ጸንሳለች። Okay፣ መጽሐፍ ቅዱስ ይናገራል። እናቱ ናት፣ መጽሐፍ ቅዱስ ይናገራል። የጸሎት ሴት ነች፣ መጽሐፍ ቅዱስ ይናገራል። አማኝ ናት፣ መጽሐፍ ቅዱስ ይናገራል። ከዚህ ውጭ ግን Mariology ትምህርት ብሎ የሚባለው በተለይ እነ ዮሐንስ አፈወርቅ እንዲህ አሉ፣ እነ አትናቴዎስ እንዲህ አሉ፣ የቤተክርስቲያን አባቶች እንዲህ አሉ ምናምን ነገር ብሎ የሚል ዝባዝንኬ ዜሮን የምከተው መጥቶ የሚያወራ ሰው ካለ ዜሮን የምንከተው። ምክንያቱም ሐዋርያቱ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደምታስተምረው ነገረ ማርያም የሚባለውን ወይ ደግሞ Mariology ትምህርትን ሐዋርያቱ እነ ቅዱስ ጴጥሮስና እነ ቅዱስ ዮሐንስ ሌሎቹም ጸሐፍት ሐዋርያት በሙሉ ያልተናገሩበትን የሆነ ከሶስተኛውና ከአራተኛው መቶ ክፍለ ዘመን በኋላ ላይ የተነሳ የቤተክርስቲያን አባትን የተባሉትን ጠርተህ በእነሱ ተረት አንተ እውነት አታደርገውም። ግን አሁን ከዚህ በኋላ አንድ ምዕመን አልፈልግም። አሁን ከዚህ በኋላ አንድ ምዕመን አልፈልግም። ካህን፣ መነኩሴ፣ ቆሞስ ነኝ ብሎ የሚል ይምጣ። ጳጳሳቱ መቼም አልጠብቅም ካላቸውን position አኳያ ማለት ነው። ችግር የለውም። ይሄን ሰው አፉን ልናስይዝ ይገባል ብለው ካሉ ጳጳስም ከሆኑ ይምጣ። ኤጲስቆጶሱም አሉ፣ ፓትርያርኩ አይመጡም። እሳቸው ይመጡ እኔ ስለ እድሜያቸውም ብዬ አይ ከእርሶ ጋር ይቅር ነው ብዬ የምላቸው ካላቸው ከእድሜያቸውም ከከበሬታውም አኳያ ማለት ጳጳስም ሌሎቹንም አላከብርም ማለት አይደለም። Okay፣ እንዲህ ከሆነ ነገረ ማርያም ማለት ነገረ ድነት ከነገረ ማርያም ይቀዳል ወይ? አዎ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝቡን በእውርነት የመታችበት ትምህርት አንዱ ይሄ ነው። እደግመዋለሁ። የነገረ ድነት ትምህርት ከነገረ ማርያም ላይ ይቀዳል ወይ ብሎ የሚል ሰው የሚጠይቅ ሰው ካለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝቡን በሚሊዮን የሚቆጠር ሕዝብ በእውርነት የመታችበት አንዱ ትምህርት ይሄ ነው። ሰው የጌታን ስም ታላቅ ነቢይ የእግዚአብሔርን ስም የሚጠራ ይድናል ብሎ የሚለውን ቅዱስ ጳውሎስ እሱን quote አድርጎ በሮሜ መልእክት መጽሐፍ ምዕራፍ 10 ላይ የጌታን ስም የሚጠራ ይድናል ብሎ ያለው ቅዱስ ጳውሎስ ከዛ ከነቢዩ ጠቅሶ ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ይድናል ብሎ ቅዱስ ጳውሎስ ይህንን quote ያደረገው ከነቢዩ ከኢዩኤል መጽሐፍት ላይ ነው። በመጨረሻው ዘመን የማንንም ፍጡር ስም የጌታ እናት ማርያምን አይደለም፣ አብርሃምን አይደለም፣ ማንንም ብትጠራ ቅዱስ ሚካኤል ብለህ ብትል መዳንን አታገኝም። የኃጢአት ስርየት በቅዱስ ሚካኤል ስም የለም። በቅዱስ ገብርኤል ስም የመዳን የኃጢአት ስርየት አታገኝም። በማርያም ስም አታገኝም። በአብርሃም በይስሐቅ በያዕቆብ ስም አታገኝም። በራሱ በጳውሎስም ስም አታገኙም። በቅዱስ ጴጥሮስም ስም አይሰበክም።
በስሙ ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ብሎ ያለው በሉቃስ ወንጌል መጽሐፍ ምዕራፍ 24 ላይ እግዚአብሔር ቃል እንደምታውቁት በተለይ ቁጥር 46 እና 47 ላይ በስሙ ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ብሏል። በቃ ስለዚህ ነገረ ድነት የመዳን ትምህርት የሚቀዳው ከመጽሐፍ ቅዱስ ከብሉይና ከአዲስ የእግዚአብሔር ልጅ ኢየሱስ ክርስቶስን ማዕከል ያደረገ በመሰረቱ ድንጋይ ላይ፣ በቤተ ክርስቲያን ራስ ላይ፣ በማዕዘኑ ድንጋይ ላይ፣ በኢየሱስ ክርስቶስ በጽዮኑ አለት ላይ የቆመ ብቻ ነው የሚያምነው። በዚህ አለት የሚያምን አያፍርም ተብሏል። በጽዮን የከበረን የማዕዘን ድንጋይ አኖራለሁ፣ በእርሱ የሚያምን አያፍርም ነው ያለው መጽሐፍት። በማርያም ስም የሚያምን ለነገረ ድነት ያፍራል። በሚካኤል በመልአኩ ስም የሚያምን ያፍራል። መጨረሻ የአብን ፊት አታየውም። ቅዱስ ሚካኤል የኃጢአት ያጠኛል ብለህ፣ ገናናውን ቅዱስ መልአክ ያልተሰጠውን ተሰጠ ብለህ፣ የቀደሙ ነቢያት ያልሰበኩትን፣ የቀደሙ ሐዋርያት ያልተናገሩትን የሚካኤልን ስም በመጥራት እድናለሁ ብላችሁ ታምረ ማርያም ነው ድርሳነ ሚካኤል መቅድም ላይ ሁሉ ጭምር የተናገራችሁት በሙሉ ዜሮ ነው የምከተው። ዜሮ ማለት ፍቼ ማለት ነው። ተዘጋጅቼ መጥቼ ጸልዬ በመጽሐፍ ቅዱስም በራሷን በቤተክርስቲያኒቱ መጽሐፍቶች ሁሉ ጭምር ማለት ነው። አሁን እንግዲህ ያው ጥላውን ሲሸሸው ሰው ደንብሮ መተማመን ጠፍቶ የቆቅ ኑሮ ብሎ እንዳለ ወንድማችን ዘማሪ ዶክተር ደረጀ ከበደ መተማመን ጠፍቶ የቆቅ ኑሮ አይነት ነገር ካልሆነባችሁ ኦርቶዶክሳውያን ነገረ ማርያም ነገረ ድነት ከነገረ ማርያም ይቀዳል ብላችሁ ሕዝብን በእውርነት የመታችሁበት መጽሐፍቶች አደባባይ ላይ ተገልጠዋል። በሐሰት ቤተክርስቲያኒቱን በፍጹም አልወነጀላትም። በመጽሐፍቶቿ ግን እሞግታታለሁ። ልጆቿ ቢሆኑ ይምጡና ቄስ፣ ዲያቆን፣ መርጌታ፣ ካህን የተባለ ማለት ነው። ከምእመን ጋር አልናገርም። ምእመን ቅዳሴ ጸበል ስንሰጠው ይጠጣ። በቃ ገድልና ድርሳን ካነበብን በኋላ ስናሳልመው ተሳልሞ አሪቲና እንትኑን ጆሮ ላይ አድርጎ ወደ ቤቱ ገብቶ ከእናቱ ጋር ቡና ፈንዲሻ ረጫጭቶ ይብላ ይጠጣ። በቃ እሱ ላይ ነው period። አሁን አገልጋይ ነው የምፈልገው እኔ አገልጋይ የምፈልገው። ይሄ ሰው ለምንድን ነው የደምረውን የተቀበልከው ብላችሁ ካላችሁኝ ለ10 ዓመት ያክል እኔ እዚህ social media ላይ አገልግያለሁ። ባገለገልኩባቸው በፌስቡክ እና በዩቲዩብ ፕሮግራም ላይ ሁሉ ጭምር ሳይቀር በጣም በጣም ብዙ ጊዜ ሲሳደብ ነበር። መሳደቡን ይችላል፣ አሁንም መሳደቡን ይችላል። ግን ከስድቡ ባለፈ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አያውቃትም ብለው social media ላይ እንደፈለጋቸው ቀረርቶ ከሚያሰሙ መካከል አንዱ ነው። አንዱ እሱ ነው። አንዱ ደግሞ ያ ማነው ፍቅረ ማነው ማንሽታ የሚባለው ሰውዬ ማለት ነው። እነዚህን ሰዎች እፈልጋቸው ነበር። ምክንያቱም እነሱ ኦርቶዶክስን አውቀዋት ነው አይደል የሄዱት። Okay፣ ኤርሚያስ ኦርቶዶክስን አላውቃትም አይደል በእነሱ ንግግር። Okay፣ ስለዚህ ሜዳ እንዲመቻቸልኝ ይፈልግ ነበር በጣም ብዙ ጊዜ ማለት ነው። ሜዳው እንዲመቻቸል ይፈልግ ነበር። እንዴት ዜሮ እንደምከትህ የኤልያስ አምላክ ምስክር እኮ ነው አልኩ። ድረስ እንዴት ዜሮ እንደምከትህ ከኢየሱስ ክርስቶስ ከጌታዬ መንፈስ የተነሳ ማለት ነው። ከጸጋው ጉልበት የተነሳ ማለት ነው። አስማቱና መተቱን አስደግሞ እንደመጣው እንደፈለገ አንገትህን አቀርቅረህ ሳትጨርሰው ትወጣለህ ማለት ነው። በደነፋችሁት እኔ ምንም አላልኩ ማለት okay። የኢትዮጵያ ኦርቶዶክስ ቤተክርስቲያን አላቃትም እኮ እውነት። Okay፣ ኑና እስኪ አሳውቁን፣ ኑና አሳውቁን። ቄስ የሆንክ ዲያቆን የሆንክ ግባና ናና ነገረ ማርያም ነገረ ድነት በነገረ ማርያምና በቤተክርስቲያኒቱ በማርያም ስም በተጻፉ መጽሐፍቶች በሙሉ ከገባህ በኋላ ግን መጽሐፈ ዚቅ ስጠቅስ እንዳትጠቅስ እንዳትለኝ፣ መጽሐፈ ሰዓታትን ስጠቅስ እንዳትጠቅስ እንዳትለኝ፣ ቅዳሴ ማርያም ስጠቅስ እንዳትጠቅስ እንዳትለኝ። ዱላ አትመርጥልኝም። ስትገባ ዱላውን አትመርጥም። ዱላው እንግዲህ መጽሐፍቶች ናቸው። ወገባ ገዳህን ስሰብረው ማንጅራትህን ስለው በመጽሐፍ ቅዱስና በቤተክርስቲያን መጽሐፍት እዚህ ጋር ለምን ትመታኛለህ? በዚህኛው ማን ነው ምታኝ ብሎ ያለህ ብለህ መጽሐፍት አትመርጥም፣ ዱላ አትመርጥም። ዙር ብዬ ስልህ መቀመጫህን ማዞር ብቻ ነው ያለብህ። በማን በማርያም ስም በተጻፉ መጽሐፍቶች በየትኛውም ነው የማጫውታችሁ ኦርቶዶክሳውያን።
ከመጽሐፍ ቅዱስ ጀምሮ ማለት ነው። ከመጽሐፍ ቅዱስ ጀምሮ በየትኛውም መጽሐፍቶች ነው የማወራችሁ። በየትኛውም ስለ ማርያም መዳንን ይሰጣል ብሎ ማርያም መዳን ትሰጣለች ብላችሁ በጻፋችኋቸው በለቀለቃችኋቸው መጽሐፍቶች ሁሉ ጭምር አንገታችሁን ወደ ታች ነው የምትቀብሩት። መጽሐፍቶቻችሁን ስለማታውቁ ነው። ብታውቁ ኖሮ ነገረ ማርያም ትምህርት መጽሐፍ ቅዱሳዊ ትምህርት ነው ብለህ በተለይ ከነገረ ድህነት ጋር በተገናኘ ጫማና ትከሻ ያለካካሃትን ማርያም አንተ በእውቀት እኔ ፊት አታድናትም። በተለይ ታምረ ማርያም ላይ ያለውን የኦርቶዶክስ ማርያም ነው ያልኩት። የጌታዬን እናትማ በፍጹም፣ እሷማ የኔ እናት ናት። እሷማ የኛ እናት ናት። እሷ የኛ እህት ናት። እሷ የኛ እህት ናት። ስለዚህ ራሱ ነው። ከዛ ውጪ አንድ ነገር መናገር እፈልጋለሁ። ካሜራ ከፍቼ thank you እና ብዙ አላወራም። ለወንድሞች ጊዜውን እሰጣቸዋለሁ። Okay፣ እንቅልፌን ሳልጨርስ ነው የነቃሁትኝ። አይኔ ትንሽ ቢቀላ እንትን እንዳትሉ፣ እኔ ጋር በጠዋት ነው የተነሳሁትኝ። እንቅልፍ አልጨረስኩም በእውነት። እሺ፣ እግዚአብሔር ይባረክ። የነገረ ድህነት ትምህርት ከብሉይ ኪዳንና ከአዲስ ኪዳን ከመጽሐፍ ቅዱስ ከእግዚአብሔር ቃል ብቻና ብቻ ነው የሚቀዳው። ይህንን ሁለቱ ኪዳናት ውስጥ የተጻፉ በጣም ብዙ እግዚአብሔር ያከበራቸው በዘመናቸው፣ እነሱም በዘመናቸው ጌታን ያከበሩ እግዚአብሔርም በዘመናቸው ያከበራቸው አባቶች አሉ። በጣም ብዙ አባቶች ከጻድቁ ከአቤል ደም ጀምሮ ያለ ማለት ነው። በጣም ብዙ ጻድቃን አባቶች ሕገ ልቦና ሕገ ኦሪት ላይ የነበሩ ያሉ በአዲስ ኪዳን ላይ የነበሩ በጣም ብዙ አባቶች አሉ። ብዙ እናቶች አሉ። የጌታችንን እናት ጨምሮ ከሔዋን ጀምሮ የጌታችን እናት ቅድስት ድንግል ማርያምን፣ እነ ሳራን፣ እነ ርብቃ፣ እነ ሊያ፣ እነ ራሄል፣ okay፣ እነ ዮካብድ ሙሴ እናት፣ በጣም ማርያም የጌታችን የኢየሱስ ክርስቶስ እናት ብቻ ሳይሆን በእሷ ስም የተጠሩ ከሙሴ እህት ከነቢይቱ ጀምሮ በጣም ብዙ ቅዱሳን እንስቶች አሉ እዚህ ውስጥ። አንዳቸውም፣ እደግመዋለሁ፣ አንዳቸውም ነገረ ድህነትን ይሰጣሉ ብሎ የተጻፈላቸው የለም፣ የለም። አንዳቸውም አልኳችሁ። ማን? የአብርሃም እናት ታላቋ እናት፣ sorry፣ የአብርሃም ሚስት ታላቋ እናታችን ሳራ ታድናለች አልተባለም። ነገረ ድነት ሳራን ሰው አምኖ ያገኛል አላለም። ርብቃና ሊያን የእስራኤልን ቤት የሰሩ 12ቱ አባቶችን የወለዱ ለእስራኤል ሕዝብ መመስረት ዋነኛውን እግዚአብሔር ከማኅፀናቸው ፍሬ ቢሰጣቸውም ከባላቸው ከያዕቆብ ከአባታችን ከያዕቆብ ቢወልዱም እነዚህ እናቶች ያድናሉ ተብሎ አልተጻፈም። በጣም ትልልቅ እናቶች ነው የምጠራልህ። እማሆይ እንትና ወለተ እንትና አልልህም። መጽሐፍ ቅዱስ የሚያውቃቸው ድካማቸውም ጽድቃቸውም በውስጥ የተጻፈ የሳሙኤል የነቢዩ የሳሙኤል እናት ሐና እዚህ በደንብ ተጽፏል። ቀንዴ በእግዚአብሔር ከፍ ከፍ አለ ብላ ያለች እናት ማለት ነው። ማዳን የእግዚአብሔር ነው እንጂ ያለችው ማዳን የኔ ነው ወይ ደግሞ የሌሎች ፍጡራን ከሷ በፊት የነበሩ ፍጡራን ነው ብሎ አላለም። ነገረ ድነትን ታዲያ በተመለከተ ወደዚህ መጽሐፍት ስንመጣ ማዳን የማን ነው ነው ብሎ የሚለው የእግዚአብሔር ነው ይላል። ደህንነት ከማን ዘንድ ነው ይላል? ከእግዚአብሔር ዘንድ ነው ይላል። እንዴት ሸጋ ጊዜ እኮ ይኖረን ነበር ወንድሞቼ እናቶቼ፣ ሸጋ ጊዜ ይኖረን ነበር። Okay። እነ ሊያንም ጨምረህ የሰው ማዳን ከንቱ ነው።
ይላል። አያድኑ። ማዳን የማን ነው? የእግዚአብሔር ነው። ማዳን የማን ነው? የክርስቶስ ነው። የመሲሁ።